የኢትዮ ቴሌኮም አክሲዮን እንግዛ ወይስ አንግዛ በሚል ሰዎች ብዙ ጊዜ ጥያቄ ሲጠይቁ እንሰማለን። ከሙያ አንጻር አንዳንድ ነገር እንበልና ውሳኔውን ደግሞ ለእናንተ እንተዋለን። በቅድሚያ ለቻናላችን አዲስ ከሆኑ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን ይህንን የአዋጭነት መረጃ ሂሳባዊ አሃዝ እናጋራችኋለን። ቪዲዮውን like እና share በማድረግ እንድትጀምሩትም በአክብሮት እንጠይቃለን። ኢትዮ ቴሌኮም የራሱን 10% ድርሻ በ30 ቢሊዮን ብር ዋጋ ያላቸው 100 ሚሊዮን አክሲዮኖች ለሽያጭ ማቅረቡ ይታወቃል። በዚህም የአንዱ አክሲዮን ዋጋ 300 ብር እንዲሁም ደግሞ ዝቅተኛው የሚሸጠው የአክሲዮን ብዛት ደግሞ 33 አክሲዮኖች ሲሆን ይህም ማለት 9900 ብር ያወጣል ማለት ነው። ዝቅተኛው የአክሲዮን ብዛት። ከፍተኛው የአክሲዮን ብዛት ደግሞ 3333 ሲሆን ይህ ደግሞ 999,900 ብር የሚሆን መጠን ይኖረዋል። ይህን አክሲዮን አዋጭነቱን ከአምናው ትርፍ አንጻር እናስላ ብንልና መረጃውንም ደግሞ እስከ መጨረሻው ድረስ ከተከታተላችሁን አዋጭነቱን እናንተው ትፈርዳላችሁ ለማለት እንወዳለን። ኢትዮ ቴሌኮም አምና በ2016 ዓመተ ምህረት ወይም በጀት ዓመት የእቅዱን 103.6% በማሳካት 21.79 ቢሊዮን ብር የተጣራ ትርፍ ማግኘቱንም ይታወቃል። ዘንድሮም ደግሞ ይህ ትርፍ ቢደገም ብለን እናስላና ሌሎች ነገሮች ያው ታሳቢ በማድረግ የዚህ ትርፍ ማለትም የ21.79 ቢሊዮን ብር ማለት ነው የተጣራ ትርፍ 10% ስናሰላ 2 ቢሊዮን 179 ሚሊዮን ብር ይሆናል ማለት ነው። ይህ የብር መጠን ነው እንግዲህ የባለ አክሲዮን ድርሻ እንደማለት ነው። ይህ ድርሻ ለባለ አክሲዮኖች ከመከፋፈሉ በፊት 10% dividend tax ይከፈልበታል። ይህም ማለት 217 ሚሊዮን 900 ሺህ ብር dividend ይከፈላል ማለት ነው። ስለዚህ የባለ አክሲዮኖች የሚከፈለው የብር መጠን 1 ቢሊዮን 961 ሚሊዮን 100 ሺህ ብር ይሆናል ማለት ነው። አስታውሱ፣ ኢትዮ ቴሌኮም የራሱን 10% ድርሻ 100 አክሲዮኖችን ለሽያጭ አቅርቧል። ይህ ድርሻ ማለትም ለ100 ሚሊዮን አክሲዮኖች ስናካፍለው የአንድ አክሲዮን ድርሻ 19 ብር ከ61 ሳንቲም ይሆናል ማለት ነው። ውድ የቻናላችን ቤተሰቦች፣ ኢትዮ ቴሌኮም ዝቅተኛው ባለ አክሲዮን ብዛት 33 ሲሆን ድርሻው ደግሞ 647 ከ16 ሳንቲም ይሆናል ማለት ነው። እንደሚታወቀው አክሲዮን ከቁጠባ የተሻለና አዋጭ እንደሆነም ይገመታል። እስኪ ለንጽጽር ያህል ይህንን አክሲዮን የምንገዛበትን ብር ባንክ ብናስቀምጠው በዝቅተኛ የወለድ ምጣኔ ማለትም በ7% ወለድ ቢቀመጥ እንዲሁም ደግሞ የተቀማጭ ግብር ተከፍሎለት ይህ የአክሲዮን የሚገዛበት ብር 658 ብር ከ35 ሳንቲም ይሆናል ማለት ነው። ከባንክ ወለድ በታች አስመዘገበ ማለት አይደል? ውድ የቻናላችን ቤተሰቦች፣ መረጃውን ከወደዱት like እና share በማድረግ እንዲሁም ለቻናላችን አዲስ ከሆኑ ደግሞ subscribe ሳያደርጉ አይለፉ እያልን በሌላ የቢዝነስ መረጃ እስከምንገናኝ መልካም ጊዜ ተመኘን።